19ኛው የብሔር ብሔረሰቦች ቀን በደቡብ ኦሞ ዞን ፐብሊክ ሰርቪስ ባለሙያዎችና የሐመር ወረዳ የበዓሉ ማጠቃለያ መርሃ ግብር በዲመካ ከተማ ተካሂዷል። የቀኑ መከበር ካስገኛቸው ጥቅሞች መካከል የአካባቢው ነዋሪዎች እንዲህ ያብራራሉ።
አንድነትን የምናይበት ነው። ብሔር ብሔረሰብ ብዙ ብሔር ብሔረሰብ ተሳታፊዎች አሉ። አንዱ የአንዱን የምንተዋወቅበት ነው።
ብሔር ብሔረሰቦች ቀን በጣም ደስ ይላል። እኔም የራሴን ባህል አሳያለሁ፣ ሌሎቹም የራሳቸውን ባህል ሲያሳዩ በጣም ደስ የሚለው ቀን ነው።
ሁሉም ኢትዮጵያውያን በ mass ወጥተው የራሳቸውን ቋንቋ፣ የራሳቸውን ባህል፣ የራሳቸውን ውዝዋዜ፣ ባህላዊ ውዝዋዜ በአንድነት በ mass የሚያሳይበት፣ አንድ ኢትዮጵያዊ መሆናቸውን የሚያሳዩበት ትልቅ በዓል ነው ለእኔ ማለት ነው።
ብሔር ብሔረሰቦች ቀን እኛ ከተለያየ ቦታ እንመጣለን። ከኤርቦሬ፣ ከሀመር፣ ከዳሰነች፣ ከኛንጋቶም፣ የተለያዩ ብሔሮችን እንገናኛለን። ያው አንድ እንድንሆን፣ አንድ ኢትዮጵያዊ ስለሆን ሁላችንም ባህላችን ለማሳየት።
እንደ ደቡብ ኢትዮጵያ ክልል ብዙ ብሔር ብሔረሰቦች አሉ። ከነዚህ ብሔር ብሔረሰቦች ጋር እኛ ተፋቅረን አንድ ሆነን አንዱ አንዱን ሳይገፋ ባህላቸውን አክብረን እንዴት በአንድነት እንድንኖር፣ እንዴት ኢትዮጵያን እንደምናበለጽግ የምናንጸባርቅበት ትልቅ በዓል ነው።
የደቡብ ኦሞ ዞን ምክር ቤት ዋና አፈ ጉባኤ አቶ ሎሲንዴ ሎኟስዋ ለፍትህና ዲሞክራሲ ስርዓት መረጋገጥ በዓሉ መከበር ትልቅ ትርጉም አለው ብለዋል።
ብዝሃነትን በማስተናገድም ሆነ ሀገራዊ አንድነት ከማረጋገጥ አንጻር እስካሁን ሲከበር የቆየው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን ሁሉም የሀገራችን ብሔር ብሔረሰቦች ሕዝቦች ማንነታቸው እንዲከበር፣ በቀጣይ ለፍትህ፣ ነጻነትና ለዲሞክራሲ ስርዓት መከበር መረጋገጥ በጋራ ጠንክረው እንዲሰሩ የሚነሱበትን መሰረት የጣለ ነው ብሎ መውሰድ ይቻላል።
ዘንድሮ ለ19ኛ ጊዜ የሚከበረው የብሔር ብሔረሰቦች ቀን ዜጎች ቱባ ባህላቸውን እንዲያስተዋውቁ ተጨማሪ እድል እንደሚፈጥርም ገልጸዋል።
በዞናችን የሚገኙ ብሔር ብሔረሰቦች ሕዝቦች እሴቶቻቸውን በማስተዋወቅ ረገድ የበለጠ የትሩፋት ተቋዳሽ የመሆን እድልም አግኝተዋል። ዘንድሮ የሚከበረው 19ኛው የብሔር ብሔረሰቦች ሕዝቦች በዓል በክልሉና በአገር አቀፍ ማጠቃለያ ላይ በዓል ላይ በመገኘት የዞናችን ቱባ ባህላቸውና እምቅ ጸጋዎችን ለዓለም ብሎም ለሀገር የምናስተዋውቅበት ጊዜ ይሆናል ማለት ነው።
የሐመር ወረዳ ዋና አስተዳዳሪ አቶ ሳሙኤል ጋርሾ ከጉዳዩ ጋር በተያያዘ መልእክት አስተላልፈዋል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ሁሉም የሀገራችን ብሔሮች፣ ብሔረሰቦች፣ ሕዝቦች ማንነታቸው እንዲከበርና ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መከበርና መረጋገጥ በጋራ እንዲሰሩ መሰረት የጣለ ነው ብሎ መውሰድ ይቻላል። 19ኛውን የብሔር ብሔረሰቦች ሕዝቦች በዓል የምናከብረው ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ሲሆን የበዓሉ ማንነቶች ራሳቸውን የሚያሳዩበት፣ ልምምድ ልውውጥ የሚያደርጉበት ከመሆኑ ባሻገር ህብረ ብሔራዊ አንድነታችን በእኩልነት ላይ ተመስርቶ ሀገረ መንግስታችን ለመገንባት እንደ አንድ መድረክ የምንጠቀምበት መሆኑን ጭምር ለመግለጽ እወዳለሁ።
እንኳን ለ19ኛው የብሔር ብሔረሰቦች ቀን በሰላም አደረሰን።